በዚሁ ዓመት June ወር ውስጥ አንድ ደብዳቤ ወደ ቢሮዬ ይላክልኛል። ይህም ደብዳቤ ከአንዲት ሴት ነበረ። እንዲህ ብላ ጠየቀችኝ። "ኔቭል፣ መሸጥ የምፈልገው አንድ ንብረት አለ። ያም ንብረት ደግሞ ከ500 ሺህ እስከ 650 ሺህ ዶላር እንዲያወጣልኝ እፈልጋለሁ። ስለዚህ ይህንን ንብረት በ650 ሺህ ዶላር እንዳወጣሁት እንድትመለከትልኝ ወይንም ደግሞ በ imagination እንድታየኝና ይህንን ዜና ሳበስር እንድትመለከትልኝ እጠይቅሃለሁ አለችኝ። ስለዚህ እኔም ያደረግኩት ያንን ነበረ። ጊዜዬን ሰጠዋት፣ ሀሳቤን ሰጠዋት፣ መልካም ምኞቴን እንዳለ ወደ እሷ አደረግኩ። ስለዚህ በ imagination ኔ ወይንም ደግሞ በአይነ ህሊናዬ እሷ የምትፈልገው ነገር እንዳለ እንደተሳካላት ለእኔ ስትነግረኝ አየሁ። ከእሷ የሰማሁት አንድና አንድ ነገር ነው። እሱም ደግሞ ሁሉም ነገር እንደተሳካላትና ሁሉም ነገር እሷ እንደምትፈልገው እንደሆነላት። ይህንን ነገር imagine ካረኩ በኋላ ወይንም በአይነ ህሊናዬ ከተመለከትኩ በኋላ ነገሩን ረሳሁት፣ ተውኩት። እሷ ስላለችኝ ነገር ያሰብኩት ምናልባትም 30 ሰከንድ ቢሆን ነው፣ ከዛ በላይ አይደለም። በዛች 30 ሰከንድ ውስጥም ያንን ደስታ ስታበስረኝ እኔም ደግሞ ለእሷ ደስታ በመደሰቴ ራሴን happy state ውስጥ አስገባሁት። እኔ ያደረግኩት ያንን ብቻ ነው። አሁን እቺ ሴት የመክፈቻ ዝግጅቴ ላይ ነበረች። ነገር ግን ከዛ በኋላ ተገናኝተን አናውቅም። ደብዳቤውን ላከችልኝ፣ imagine አረግኩ፣ በቃ ረስቸዋለሁ። አሁን ታዲያ ከ3 ሳምንታቶች በፊት ከእሷ ድጋሚ መልእክት ተላከልኝ። ደብዳቤው ላይም እንዲህ ብላ ጽፋ ነበረ። "የጠየቅኩ ነገር እንዳለ ተሳክቶልኛል። ስመኘው የነበረው ነገር እንዳለ ሞልቶልኛል። ደግሞም በሚገርም ሁኔታ ከዛ በላይ ነው ያገኘሁት አለች። አሁን ታዲያ እሷ የላከችልኝ ደብዳቤ ላይ ተመስርተን ሁሉንም ነገር አግኝቻለሁ ካለች ያንን ንብረቷን 650 ሺህ ዶላር ሸጠዋለች ማለት ነው። እሱ ብቻ አይደለም፣ ከዛም በላይ አግኝቻለሁ ያለችኝም ነገር አለ። ስለዚህ ከጠበቀችው በላይ ነው ያገኘችው። አሁን ታዲያ ለዚህ ሁሉ ነገር ምንድን ነው cause ኡ ወይንም መንስኤው ምንድን ነው ካልን እምነት ነው። እምነቱ ከእሷ የመጣ ባይሆን እንኳን በሌላ በሁለተኛ ሰው እምነት አንድ ሰው ነፃ ሊወጣ ይችላል። ስለዚህ ከኔ የሚያስፈልገው ኢንቨስትመንት ነበረ። ምን አይነት ኢንቨስትመንት? የጊዜ ኢንቨስትመንት አንደኛው ነው። ሁለተኛው ደግሞ የሀሳብ ኢንቨስትመንት ነው። አሁን እኔ ምንም አይነት ገንዘብ አላስከፍልም። ይቺም ሴት አንዲት ሳንቲም ለእኔ አልሰጠችኝም፣ እንድትሰጠኝም አልጠብቅም። ምንም አይነት ድርድርም አላካሄድንም። በቃ እሷ የፈለገችውን ነገረችኝ። ይህንን ነገር እንድታስብልኝ፣ መልካሙ እንድትመኝልኝ፣ ደስታዬ እንድትካፈልኝ አለችኝ። እኔም ደግሞ ያቺ ሴት የምትፈልገውን ነገር እንዳገኘች አድርጌ አመንኩ። ስለዚህ ከኔ ያስፈልግ የነበረው ነገር ሶስት ነገር ነው። አንደኛው ሰዓት፣ ሁለተኛው ሀሳብ፣ ሶስተኛው ደግሞ ፈጣሪ። ያለ ፈጣሪ ላረገው አልችልም። ምክንያቱም ፈጣሪ ለሁላችንም ይህንን ነገር ይህንን ስጦታ ሰጥቶናል። ይህንን ስጦታ መጠቀም የቻለ ለሌላም ሰው ያንን ነገር ማጋራት ይችላል ማለት ነው። ስለዚህ the human imagination ራሱ ፈጣሪ ነው። ከኛም የሚያስፈልገው ነገር እምነት ነው። እምነት ካለን እሱ ሁሉንም ነገር ያደርግልናል። እኔ ደግሞ ሙሉ ለሙሉ አምኜዋለሁ። እሷም የምትፈልገውን ነገር እንዳገኘች አምኜ ቁጭ ስል ፈጣሪም የልቧን መሻት ሰጣት፣ የምትፈልገውንና ከዛም በላይ። አሁን እዚህ ጋር አንድ ነገር ልብ እንድትሉልኝ እፈልጋለሁ። Inner dialogue የሚባለው ነገር በጣም አስፈላጊ ነው። ውስጣዊ ንግግር ማለት ነው። እኔ በአይነ ህሊናዬ ወይንም በ imagination ኔ እሷ ያንን ዜና ለእኔ ስታበስረኝ imagine ሳረግ inner dialogue ነው፣ ከእሷ ጋር እያወራው ነው። ለዚህ ነው በጣም ብዙ ጊዜ ደጋግሜ የምለው inner dialogue ከምታስቡት በላይ በጣም በጣም effective ነው። በሚታየውና በሚዳሰሰው ዓለም ላይ የምታደርጉትን ነገር እንዳለ በውስጣችሁ እያወራችሁ በውስጣችሁ እየተነጋገራችሁ ከሆነ፣ እምነት ካላችሁ ያ ነገር ይሆናል። የሰው ልጅ ወደደም ጠላም በውስጡ ብዙ አይነት ንግግርን ያደርጋል። አሁን uncontrolled የሆነ ወይንም ደግሞ የማትቆጣጠሩት ንግግር ሲሆን የወደፊት reality ያችሁ ምን እንደሚመስል እናንተም አታውቁትም። ምክንያቱም ልብ ሳትሉት የምታደርጉት ንግግር በጣም በጣም ብዙ ነው። አስታውሳለሁ፣ እንደውም ምናልባት በ1954 ዓ.ም. ሊሆን ይችላል። አንድ ቀን ጠዋት ላይ ባለቤቴ በጣም ጥልቅ ከሚባል እንቅልፍ ተነሳች። በህልሟም ራእይ ተመልክታ ነበር። አሁን ያየችው ራእይ visual ሳይሆን ኦዲዮ ነበር፣ ድምፅ ብቻ። እንዲህም አለኝ አለችኝ፣ "ገንዘብሽን፣ ሰዓትሽን፣ ሀሳብሽን spend አታርጊው። እዚች ዓለም ውስጥ ማድረግ ያለብሽ እያንዳንዱ ነገር ኢንቨስትመንት መሆን አለበት" ይላታል። አሁን ይህንን ራእይ ሰምታ ከተነሳች በኋላ ወዲያውኑ ወደ ሳሎን መጣችና መጽሐፍት የሚቀመጡበትን ቡፌ ከፍታ dictionary አውጥታ ለሁለቱ ቃላቶች ፍቺያቸውን መመልከት ጀመረች። አንደኛው spending ነው፣ ሁለተኛው ደግሞ ኢንቨስትመንት። ሀሳብሽን፣ ጊዜሽን እናም ደግሞ ገንዘብሽን spend አታርጊ፣ ሁሉም ነገር ኢንቨስትመንት መሆን አለበት ነው ያላት። ስለዚህ የ spending እና የኢንቨስትመንትን ልዩነት ቁጭ ብላ ማየት ፈለገች። Dictionary ው ላይም ደግሞ ፍቻቸው እንዲህ ይላል። Spending ማለት አንድን ወጪ ስናወጣ ለዛ ነገር ያወጣነው ነገር መልሶ ይመጣል የሚል ተስፋ የለውም። የሰው ልጅ spend አረገ ማለት የሚፈልገውን ነገር ገዛ ማለት ነው እንጂ ከሆነ ጊዜ በኋላ ያ ነገር ይመለስለታል ማለት አይደለም። ገንዘቡንም spend ከሚያደርገው ሰው ጋር ምንም አይነት ያንን የሚያመለክት ተስፋም የለም። በሌላ በኩል ግን ኢንቨስትመንት የሚለውን ቃል ስትመለከቱ አንድን ነገር ካወጣን በኋላ ያ ነገር ይመለሳል የሚል expectation። አሁን አስተውሉ፣ hope ወይንም ደግሞ ተስፋ አላልኩም፣ expectation፣ ያ ነገር እንደሚመለስ አውቃችሁ መጠበቅ ማለት ነው። ስለዚህ spending የሆነ ነገር ካረግን በኋላ ያ ነገር ይመለሳል ብለን አንጠብቅም። ነገር ግን ኢንቨስትመንት ማለት ምን ማለት ነው? ለአንድ ነገር ካወጣን በኋላ ያ ነገር ይመለሳል ብለን የምንጠብቀው ጥበቃ ነው። እሱ ደግሞ ምንድን ነው ያላት? ሀሳብሽን፣ ጊዜሽን እና ገንዘብሽን spend አታርጊ፣ ሁሉንም ነገር invest አርጊው ወይንም ደግሞ እንደ ኢንቨስትመንት እዪው ነው ያላት። ስለዚህ በምታስቡት ሀሳብ፣ በምትሰሩት ስራ ወይንም ደግሞ በምታወጡት ገንዘብ ሁሉም ነገር ተመልሶ ወደ እኔ ይመጣል ብሎ ማሰብ ማለት ነው። በሌላ አባባል ሰዓት ወይንም ደግሞ ጊዜ ብለን የምንጠራው ነገር spend መደረግ ሳይሆን invest መደረግ ነው ያለበት። የሰው ልጅ ሀሳብ በተለያየ ቦታ ይባክናል። ታዲያ በዛ ሰዓት ሀሳቡ spend እየተደረገ ነው እንጂ invest እየተደረገ አይደለም። Invest እየተደረገ ቢሆን ኖሮ የሆነ ነገር ተመልሶ ይመጣል ብሎ ይጠብቅ ነበር። ያም ደግሞ እምነቱን ያሳያል። ወደ ገንዘባችሁም ስመጣ ገንዘባችሁን spend ማድረግ ሳይሆን invest ማድረግ ነው ያለባችሁ። በህይወት ውስጥ እያንዳንዱ ነገር ኢንቨስትመንት ነው መሆን ያለበት እንጂ spending መሆን የለበትም። አሁን እሷ በህልም ነው ይህንን ራዕይ ያየችው። ይህ ራዕይ ግን ለሁሉም ሰው ትምህርት የሚሆን ነው። አሁን እሺ ኔቪል ጎደርድ እውነታውን አውቄዋለሁ፣ ነገር ግን እውነታውን እየተገበርኩት ነው ወይ እያላችሁ ይሆናል። እሱ ጋር እኔም ጥያቄ አቀርብላችኋለሁ። ምክንያቱም ጠዋት እንደተነሳችሁ ምንድን ነው የምታደርጉት? ምናልባት ጋዜጣ ብታነቡ፣ ዜና ብታዩ፣ እናም ደግሞ የተለያዩ መረጃዎችን ብትሰበስቡ ነው። ባያችሁትና ባነበባችሁትም ነገር ትረበሻላችሁ። እየተፈጠረ ያለው ነገር ስለማን እንደሆነ አታውቁም። ምናልባት ስማቸው ተጠቅሶ ይሆናል፣ ግን ደግሞ እናንተ የምታውቋቸው ሰዎችም አይደሉም። ስለዚህ ለማታውቋቸው ሰዎች እየተረበሻችሁ ነው። ባነበባችሁት ነገር ፍጹም ሰላማችሁ ታውኳል። ያነበባችሁት ነገር በውስጣችሁ ከገባ ደግሞ ከውስጣችሁ የሚወጣ ምላሽ አለ ወይንም ደግሞ reaction አለ። ስለዚህ ያ reaction ምንድን ነው? የሀሳብ ብክነት፣ የጊዜ ብክነትና የገንዘብ ብክነት። አሁን ገንዘብን እዚህ ጋር ምን አመጣው ካላችሁ ምናልባት ያነበባችሁት ነገር ኢንቨስትመንት ላይ related የሆነ ነገር ሊሆን ይችላል። ስለዚህ ሰው እናንተ ላይ pressure ስላሳረፈ ወይንም ደግሞ ሰው ስለገፋችሁ ብቻ ተነስታችሁ ገንዘባችሁን ሌላ ቦታ ላይ invest ታደርጋላችሁ። ለእናንተ ኢንቨስትመንት ይመስላል፣ ነገር ግን waste ነው ወይንም ደግሞ እየባከነ ነው። ለምን ካላችሁ ከ reaction ላይ የመነጨ ስለሆነ፣ ማለትም ከምላሻችሁ ላይ ነው የተነሳው። ግን ቢያንስ ቢያንስ ቁጥጥር ካላችሁ ሀሳባችሁ ላይና ጊዜያችሁ ላይ ቁጥጥር ይኖራችኋል። ስለዚህ በዛ ጊዜያችሁ ማንም ሰው የሰጣችሁን መጽሔት ዝም ብላችሁ ታነባላችሁ? ያገኛችሁትን ነገር ወደ አይምሯችሁ ትከታላችሁ? ወይስ ደግሞ ጊዜያችሁን ሰብስባችሁ ሀሳባችሁን ተቆጣጥራችሁ ሙሉ ለሙሉ የፈጣሪን ቃል በማንበብ ላይ ታሳልፋላችሁ? ስታስቡት የትኛው የሚሻላችሁ ይመስላችኋል? ማንም ሰው ባደረገው፣ ማንም ሰው ይህንን ይበል ባለው፣ ይህ ነገር ዛሬ ተፈጥሯል ብሎ በዘገበው በማንኛውም አይነት ዘገባ ላይ ጊዜያችሁን ከምታጠፉ ወይስ ደግሞ የህይወትን መምሪያ ወይንም ደግሞ የህይወትን ቃል ቁጭ ብላችሁ ከምታነቡ የትኛው ይሻላል? ለዚህ ነው ቅድም እኔ inner dialogue በጣም በጣም powerful ነው ያልኳችሁ፣ ወይንም ደግሞ ውስጣዊ ንግግር። በ inner dialogue ኣችሁ ውስጥ እናንተ invest ልታደርጉ ነው እንጂ የሚገባው spend ልታደርጉ አይገባም። ቁጭ ብላችሁ እናንተ በውስጣችሁ ማውራት ከቻላችሁ ያ ነገር ወደ habit ወይንም ደግሞ ወደ ልማድ ይቀየራል። አንዴ ልማድ ከሆነ በኋላ ደግሞ በየቀኑ invest እያደረጋችሁ ራሳችሁን ታገኙታላችሁ። በፊት ግን ሀሳቦቻችሁ እነሱ በፈለጉበት ቦታ ይበታተናሉ። እናንተ ራሳችሁ spend እያደረጋችሁ ትውላላችሁ። የሚያስገርመው ነገር ደግሞ ልብ ራሱ አትሉትም። ስለዚህ አሁን ወደ ኢንቨስትመንት ስንገባ ልብ ማለት ያለብን ነገር ይህ ነው፣ የውስጣዊ ንግግራችንን። ምናልባት drift እያደረግን ወይንም ደግሞ እየራቅን spend እያደረግን ራሳችንን ከያዝን ወዲያውኑ እንቆጠብና ሀሳባችንንና ጊዜያችንን invest ማድረጉ ላይ እንገባለን። አሁን ምን እያረጋችሁ ነው? አዲስ record set እያረጋችሁ ወይንም ደግሞ እያዘጋጃችሁ የድሮ ማንነታችሁን እየገደላችሁ ነው። Old programming ኦች ሙሉ ለሙሉ መወገድ አለባቸው፣ ምክንያቱም spending ላይ focused የሆኑ ናቸው። ስለዚህ እናንተ ኢንቨስትመንት ላይ focus ካረጋችሁ ፈጣሪ እንደሰራችሁ እየሆናችሁ ነው ማለት ነው። በሱ ምስል እንደተፈጠራችሁ ፍጥረታት እየሆናችሁ ነው። ስለዚህ እኔ ብላችሁ የምታወሩት ነገር እንዳለ ፈጣሪን እየወከለ ይሄዳል። ምክንያቱም የእናንተ human imagination ወይንም ደግሞ አይነ ህሊናችሁ እሱ ስለሆነ እሱ ነው ያንን ሁሉ ነገር የሚያደርግላችሁ። እናንተ ግን ያንን ነገር እንዲያደርግላችሁ ፍቃዳችሁን ይዛችኋል። ስለዚህ ከፈቀዳችሁ ብዙ ተአምር ይፈጠራል። አሁን ፈጣሪ በዓለም ላይ ትልቁን ሽልማት ነው የሰጠን። እሱም ደግሞ እሱ በእኛ ውስጥ ማደሩ ነው። ስለዚህ እሱ እኛ ውስጥ ካለ እሱ ነው ስራውን የሚሰራው። እኛ ሀሳቦችን ስናስብ ሀሳቦች በ image መልክ ወይንም ደግሞ በምስል መልክ እንዲመጡ የሚያደርገው እሱ ነው። ነገር ግን አመዛዝነን ምርጫውን መምረጥ ያለብን ደግሞ እኛ ነን።
ክፉም አለ ደግም አለ። እናንተ የምርጫችሁን ደስ ያላችሁን አድርጉ ብሏል። ነገር ግን ሕይወት ያለው በጎ ነገርን በማድረግ ብቻ ነው ብሏል። ከሞት ሕይወት ይሻላችኋል አለን። ከክፉ በጎ ነገር ይሻላችኋል አለን። ከእርግማን ምርቃት ይሻላችኋል አለ። ስለዚህ እኛንም ሲፈጥረን ከራሱ ጋር ተማከረ። ማለትም እሱ ራሱና ብቻውን ነበር። ሲፈጥረን ግን በፍቅር ነው የፈጠረን። በአምሳሌ ፈጥሬያቸዋለሁ አለ። በፍቅር ከፈጠረንና በአምሳሉ ከፈጠረን ደግሞ ፍቅር ምን ማለት እንደሆነ መጀመሪያ ማወቅ አለብን። ነገሮች ሲመጡ አብሮ የሚቀያየር ፍቅር አይደለም። ፍቅር ባለበት የሚቆይ ነገር ነው። ለምሳሌ አንድ በጣም የምወደውና ደስ የሚለኝን ነገር ተመለከትኩ። ማንኛውም ነገር ሊሆን ይችላል። ስለዛ ስለ ማንኛውም ነገር ብዙ አይነት አሉባልታዎችን ደግሞ ሰማሁ። ልክ አሉባልታዎችን ስሰማ አይ ፍቅሬን አወጣለሁ ማለት እችላለሁ እንዴ? አልችልም። ምክንያቱም ፍቅር ከሆነ አይወጣም። የሚቀያየር ነገር ከሆነ ግን ፍቅር አይደለም። ስለዚህ የሚጣረሰውን ማንኛውንም ነገር ችላ ብለነው የያዝነውን ይዘን መሄድ ነው ያለብን ማለት ነው። ምክንያቱም ፍቅር boundary የለውም ወይንም ደግሞ ገደብ የለውም። ስለዚህ እኔም ህይወቴን ስመራ sense ኦቼን ወይንም ደግሞ የስሜት ሕዋሶቼን ሙሉ ለሙሉ ማዳመጥ አቆማለሁ። Conflict ካረጉ ወይንም ደግሞ ከተቃረኑኝ አላዳምጥም። ምክንያቱም የስሜት ሕዋሶች የሚሰጡኝን መረጃ እንደ እውነታ ብቀበል ኖሮ ፈጣሪን እያመንኩት አይደለም። የስሜት ሕዋሶች የሚሰጡኝን መረጃ ካመንኩ ያ ነገር እኔ እንደምፈልገው ስለሆነ ነው። ስለዚህ የስሜት ሕዋሶቼ እኔ የምለውን ነገር ወይንም ደግሞ እኔ ያሰብኩትን ነገር የሚደግፉ ሲሆኑ እቀበላለሁ። ነገር ግን ህይወቴ እንድትሆን በምፈልጋት ደረጃ የማያሳዩኝ ከሆነ ያንን ነገር deny አደርጋለሁ። እምነት ማለት የሚታይን ነገር ሳይሆን የማይታይን ነገር እንደሚታይ አድርጎ ማመን ነው አይደል? ስለዚህ እኔም የማይታየውን ነገር አምኜ ያንን ነገር ይዤ ቁጭ እላለሁ። ያ ነገርም ደግሞ እየተገለጠ በህይወቴ ውስጥ እየተከሰተ ይመጣል። ስለዚህ እኔ ዋናውን አጥብቄ ከያዝኩ ሌላ ምንም የሚፈጠር ነገር የለም። ማስረጃዬን አገኘዋለሁ። በዚህች ዓለም ላይ መከሰቱ አይቀርም። ለዚህ ነው የዚህን lecture ስም The Coin of Heaven ያልኩት፣ የመንግስተ ሰማያት ሳንቲም። ይህም ደግሞ ፈጣሪ ለእኛ የሰጠን ስጦታ ነው። በአንደኛው የሳንቲም ገጽ ላይ አእምሮ ወይንም ደግሞ mind አለ፣ በሌላኛው ደግሞ speech አለ፣ ቃል። ለሰው ልጅ ብቻ የሰጠው ሽልማት ይህ ነው። ስለዚህ እኔም አሁን የምላችሁን ነገር ከቁም ነገር ውሰዱትና ሞክሩት። ለራሳችሁ ማግኘት በህይወታችሁ ማሳካት የምትፈልጉት ነገር ካለ እምነታችሁን በምትፈልጉት ነገር ላይ አድርጉና ያ ነገር እንደሚመጣላችሁና እንደማይመጣላችሁ እዩት እስቲ። ያ ነገር ካልሆነ ከእናንተ እምነት ነው እንጂ ከፈጣሪ ኃይል ማነስ አይደለም። ይህንን ልብ በሉ። እናንተ አምናችሁ ቁጭ ትላላችሁ። ያመነ ሰው ደግሞ መቼ ነው የሚመጣው አይልም። ስለዚህ ፈጣሪ በፈቀደ ሰዓት ይመጣል። ከእናንተ የሚጠበቀው እምነቱ ነው። መቼ እንደሚመጣ የሚወስነው እሱ ነው። ስለዚህ physical proof ሊያሳስባችሁ አይገባም። የሰው ልጅ የራሱን inner dialogue ወይንም ደግሞ የውስጥ ንግግሩን መቆጣጠር ቢችል ኖሮ በጣም ብዙ ነገር በዚህች ዓለም ውስጥ ይቀየር ነበር። የሰው ልጅ ሙሉ ቀን የሚያደርገው ማሰብ ብቻ ነው። ከማሰብ ውጪ ምንም ነገር አያደርግም። የሰው ልጅ ሲያስብ ደግሞ በቃላት ላይ ነው የሚያስበው። እነዚህም ቃላቶች በምስል መልክ አይምሯችን ላይ ቁጭ ይላሉ። ምስሉ ከመጣ በኋላ ከራሱ ጋር ማውራት ይቀጥላል ማለት ነው። አስተውሉ፣ dialogue እንጂ monologue አላልኩም። ስለዚህ በአይምሮ ውስጥ ሲያወራ ከሌሎች ሰዎች ጋርም ነው የሚያወራው። አሁን ለምሳሌ እኔ በህይወቴ በጣም የምፈልገው ነገር እንዲከሰትልኝ ካሰብኩ መጀመሪያ በ imagination ኔ ውስጥ ባለቤቴን ወይንም ደግሞ ልጄን አያታለሁ። ምክንያቱም የምርም በዚች በሚነካውና በሚዳስሰው ዓለም ውስጥ ጥሩ ዜና ሲኖረኝ ወደ እነሱ ነው መጀመሪያ የምሄደው። ስለዚህ እኔም የምፈልገውን ነገር ስላገኘው እኔ ጋር መጥተው የደስታ ስሜታቸውን ሲገልጹልኝ በአይምሮዬ እመለከታለሁ፣ ልጄና ባለቤቴ። ታዲያ እኔም በዚህ ሰዓት ላይ happy state ውስጥ እቀመጣለሁ። ማለትም ደግሞ ደስ በሚል ሁኔታ ውስጥ ሆኜ ያንን ነገር እቀበለዋለሁ ልክ እንደተፈጠረለት ሰው። በውስጤም inner dialogue ያልኳችሁ ነገር ይህ ነው። እኔ ከባለቤቴና ከልጄ ጋር ቁጭ ብዬ አወራለሁ። ነገሩ ተሳክቶልኛል፣ እነሱ ለእኔ ብለው ደስ ብሏቸዋል። እኔም ያ ነገር ስለተፈጠረልኝ ደስ ብሎኛል። ጊዜንም ከቤተሰቤ ጋር እያሳለፍኩ ነው። ያንን moment ከእነሱ ጋር እያወራሁ አሳልፋለሁ። በዛ ሰዓት ውስጤ ሙሉ ለሙሉ ያንን ነገር ተቀብሎታል ማለት ነው። ስለዚህ ልክ እንደ እምነቴ ይሆንልኛል። እንደዛ አይደል የተባልነው? አሁን ግን አብዛኛው የሰው ልጅ ምንድን ነው የሚያደርገው ካልን ሙሉ ቀኑን በአይምሮ ውስጥ ክርክር ውስጥ ነው። እንትና እኮ ገንዘቤን አልከፈለኝም ብሎ በአይምሮ ውስጥ ሊፈጠር የሚችለውን scenario ወይንም ደግሞ ሁኔታ እየሳለ ይከራከራል። አልሰጠህም ቢለኝ ምንድን ነበር ምለው እያለ ሌላ አዲስ ታሪክ በአይምሮ ውስጥ ይፈጥርና በዛ ስሜት ውስጥ ይዋጣል። ያም ነገር ይፈጠርበታል። ወይ ደግሞ ከተጣላው ሰው ጋር ያለውን image በአይምሮ ላይ ያመጣና በአይምሮ ውስጥ ከተጣላው ሰው ጋር ድጋሚ ሲጣላ ይመለከታል። አሁንም ልክ እንዳሰበው የዛ physical proof መፈጠሩ አይቀርም። በሚታየውና በሚዳሰሰው ዓለም ውስጥ ማስረጃውን ያገኛል ማለት ነው። ፈጣሪም እኛን ሲፈጥረን ይህንን አልፈለገም። እንዲህ እንድንጠቀመውም አልጠየቀንም። እኛን በራሱ አምሳል ሲስለን ልክ እሱ እኛን ሲፈጥረን በፍቅር ውስጥ እንደፈጠረን ሁሉ እኛም የምንፈልጋቸውን ነገሮች በፍቅር ውስጥ ሆነን እንድናደርግ ነው የጠየቀን። ምክንያቱም የምንጠቀመው የእሱን ኃይል ነው። እሱ ነው እያደረገልን ያለው። የእሱን ኃይል ተጠቅመን ደግሞ ክፉ ነገር እንዳናደርግበት ይፈልጋል። ነገር ግን በጣም ስለሚወደን ምርጫችንን አይጋፋም። ምንም አይነት ምርጫ ብንመርጥም ምርጫችንን አክብሮ ቁጭ ይላል። አስቀድሞ ግን ነግሮናል፣ ከሞት ይልቅ ሕይወትን ምረጡ ብሏል። ስለዚህ ፈጣሪ የሰጠንን ስጦታ ማለትም ደግሞ የእሱን ኃይልና ጥበብ ሙሉ ለሙሉ ወስደን misuse ማድረግ የለብንም። ባልተገባ ሁኔታ ላይ ልንጠቀመው አይገባም እያልኩ ነው። ስለዚህ ዛሬ የምንፈልገውን ነገር እኔ አንድ ውሳኔ ላይ ወስኑና የምፈልገው ነገር ይህ ነው ብላችሁ ከያዛችሁ በኋላ ከዛ perspective ወይንም ደግሞ ከዛ እይታ ላይ ሆናችሁ ራሳችሁን ተመልከቱ። ከዛ በኋላ የምታደርጉት inner dialogue እንዳለ ከዛ perspective የተነሳ መሆን አለበት። ማለትም ደግሞ በውስጣችሁ ስታወሩ አሁን እንዳላችሁት ሰው ሆናችሁ ሳይሆን እዛ ደረጃ ላይ ደርሶ ሁሉም ነገር እንደሞላለት ሰው ሆናችሁ ደስታችሁን እያበሰራችሁ ወይንም ደግሞ ደስታችሁን እየተካፈሉ ካሉ ሰዎች ጋር ቁጭ ብላችሁ ታወራላችሁ። እናንተ በዛ perspective ሆናችሁ እያወራችሁ ከሆነ የምርም የፈጣሪ ልጅ ሆናችሁ እያገለገላችሁ ነው። የምርም የእሱ አምሳል ሆናችሁ እየሰራችሁ ነው። ኃይላችሁን በትክክለኛው መንገድ እየተጠቀማችሁ ነው ማለት ነው። ፍቅር ላይ ተመስረታችሁ በጎ ነገርን ካሰባችሁ ምንም ነገር አትሆኑም። ምክንያቱም ፈጣሪ በራሱ ፍቅር ነው። ደጋግሜ እነግራችኋለሁ። ከራሴ የህይወት ልምድ ብዙ ነገር ላጋራችሁ እችላለሁ። በጣም በጣም ይሰራል። ሞክሩት። አትወላውሉ። መወላወል የለባችሁም። ካመናችሁ አንድ ያምናችሁ አድርጉት። Test it ይላል። ስለዚህ ሞክራችሁ አገኙት። በደንብ ይሰራል። አሜሪካዊ ታዋቂ self help author ኔቪል ጎደርድ። ስለተከታተላችሁኝ አመሰግናለሁ። ቻው።